ወንዶች ብዙ ጊዜ ሚስቶቻቸውንና ልጆቻቸውን ጥለው በመጥፋት ያው ይታወቃሉ፣ ያለምንም ጥርጥር ማለት ነው። ጥለው የሚጠፉበት ለምን እንደሆነ አላውቅም። እነሱ ራሳቸው ይወቁ። ሙሉውን ከእህታችን ነጻነት ስሙት ከራሱ አንደበት።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ሰላም ናችሁ? እንዴት ናችሁ? ዛሬ አሳዛኝ ዜና ይዤላችሁ ብቅ ብያለሁ ከኢትዮጵያ። አሳዛኝ ዜናውም አንድ ባልና ሚስት፣ ሁለት ባልና ሚስት የ5 ዓመት ሙሉ አብረው የኖሩ ባልና ሚስት ሶስት መንታ ስትወልድ ጥሎ ጠፋ። ሙሉ ስሟ ነጻነት ዮሐንስ ይባላል። ባለቤቷ ደግሞ ታረቀኝ ደስታ ይባላል። በሐዋሳ በጨፌ ቀበሌ በኪራይ ቤት ነዋሪ ነበሩ። ልጆቹ አባት ጋር ለ5 ዓመት በጋራ አብረው ይኖሩ ነበረ። አባት በቀን ሰራተኝነት ተሰማርቶ ሲኖር እናት ደግሞ እሱን እያገዘች ኑሯቸውን ይመሩ ነበር። ነገር ግን ወይዘሮ ነጻነት ነሐሴ 2 አዳሬ ሆስፒታል በሰላም ሶስት ልጆቿን መገላገሏን ያየው ባል ሰማይ ትዋጠው ምድር ትቅበረው ሳይታወቅ ራሱን ከሰወረ 47 ቀናት ሆኖታል። ይህንን ያዩ የአካባቢው ነዋሪዎች ልጆቿን ይዘው የአራስ ቤት ጊዜዋን በጎዳና ላይ እንዳታሳልፍ በማሰብ መጠጊያ በመስጠት ታድገዋታል። በዘላቂነት እነዚህ ህጻናት እጣ ፋንታ ምንድን ነው? እነዚህ ምንም የማያውቁ ጨቅላዎች ነጋቸውስ ምንድን ነው? ምንም በማያውቁት ዓለም ለምንስ ይቀጣሉ? ይሄ ሁላችንም ጥያቄ መሆኑን አለበት። አንድ ባልና ሚስት መውለድ ካልፈለገ እድሜ ለቴክኖሎጂ መርፌ ወይም ደግሞ ኪኒኒ የሚባል ነገር መኖሩን አትርሱ ብለዋል። እሳቸው ማናቸው ያሉት ዶክተር አብይ አህመድ ናቸው። እባካችሁ የእነዚህን እናት እና እነዚህን ጨቅላዎች ድምፅ እንዲሰማ እናድርግ። ከነዚህ ህጻናት ጎን በመቆም ፍትህ በምድር ላይ እናጽናላቸው እናጽናላቸው እያልኩኝ በአላህ ስም እጠይቃችኋለሁ። የእነዚህ ህጻናት የህጻናት ማቆያ ከተገኘ ራሱ ለማስገባት ፈቃደኛ ነች። ተከየሉ እዚህ ጋ እንግዲህ ውድ ኢትዮጵያኖች ልብ የምትሉት የኢትዮጵያ ባሎችም ሆኑ ማንኞቹም ሚስት የሚያገቡት ልጅ ለመውለድ ሳይሆን አንድና አንድ ለስሜታቸውና ለሻዋቸው መሆኑን ብቻ ያስታውቃል። እንግዲህ ይቺ እህታችን በፎቶ ላይ የምትመለከቷት እህታችን ፀሐይ የሶስት ልጆች እናት ሆና በሐዋሳ ሆስፒታል በሰላም ተገላግላለች። ነጻነት እንግዲህ እነዚህን በሐዋሳ ጨፌ ቀበሌ የምትኖር ነዋሪ ስለሆነች እንግዲህ ያው ባለቤቷ ታረቀኝ ጥሏት እዚህ ገባ እዚህ ወጣ አይባልም። ግን 5 ዓመት ሙሉ አብረው ሲኖሩ ግን ምንም ነገር አላለም ነበረ። እንግዲህ ያው ልጆቿን ለማቆያ ከምትሰጥ ያው ኢትዮጵያኖች ደጋግ ኢትዮጵያኖች አለን አላችሁ። እነዚህ ልጆች በኪራይ ቤቷ በዛችሁ ባለችበት ቤቷ ሆና ብታሳድግና ነገ ሌላ ቀን ነው፣ ነገ ሌላ ህይወት ይፈጠራል። እነዚህን ልጆች ብታሳድግ ባይ ነኝ ማለት ነው። እኔ በራሴ ዛሬ ላይ አፋልጉኝ ወይም ደግሞ አፈላልጉኝ የሚባሉት ህጻናቶች ተጠፋፍተው ነው። ያ ማለት ዛሬን በመናፈቅ ነው። እኔው ሉሉ የካሊድ እናት ነኝ። ከዜናው በኋላ በሌላ ርዕስ በድጋሚ እንገናኛለን። እስከ መጨረሻው አብራችሁን ቆዩ። እስኪ ለእህታችን ያኔ ለእህታችን አስተያየት የምትሰጡ ወይም ደግሞ የሰጣችሁ እስኪ ትንሽ ከአስተያየቱ ቀንጨብ ቀንጨብ ላድርግላችሁ። ጨንቆት ተቸግሮ ይሆናል አይ ችግር አለች። ምን አስጠፋው? ልጅ የፈጣሪ ስጦታ ነው። ትክክል ሰው ቢሆን መስዋዕት ከፍሎ ያሳድግ ነበር። ትክክለኛ ሰው አይመስለኝም። እና ድህነት አይኑ ይጥፋ፣ ባይቸግረው አይጠፋም። ፈጣሪ ይርዳሽ እህታችን፣ ልጆችሽን እግዚአብሔር ያሳድግልሽ። ሆ ሁላችንም እኮ ልክ እንደ ታረቀኝ ሚስቶቻችንን ሶስት መንታ እስኪ ወልዱ እየጠበቅን ነው እንጂ በማዳች ወይኔ በማዳችን አይቀርም፣ መካዳችን አይቀርም። አይቺ አንቺ ዓለም ብቻ ፈጣሪ እርዳሽ እህቴ አለ። የተረገማችሁ ናችሁ ጥላችሁ የምትጠፉት አለ። እኛ በእነሱ ቦታ ሆነን መፍረድ አንችልም። አንድ የሚያውቀው ነገር ቢኖር ውሃና ሰው አድርጎ የፈጠረው ጌታ አሁንም ይረዝቃቸዋል። ሲሰጥሽ ያልሳሳው የፈጣሪ ያሳድግልሽ፣ ጥርግ ይበል። አንቺ የሰራሽው መስለው እንዴ? ምናል ሴት እህቶቻችን ለስሜት ብቻ ባይጠቀሙባቸው። እርግዝና ሲከሰት ልጅ ሲመጣ ችግር ሲመጣ ችግርሽ ችግሬ ብለን አብረን የማንሆነው በማንቀጥል ከሆነ ለምን ተሰብስበን አንቀመጥም? እዚህ ላይ ትላንትና አይታችሁ ሆነ የሆነ ሚዲያ ላይ ተለቆ ሶስት ጊዜ አረገዝኩ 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 ትለዋለች እና በመጨረሻው የመጀመሪያውንም አስወርጂ ይላታል፣ ሁለተኛውንም አስወርጂ ይላታል፣ ከዛ ሶስተኛውንም አስወርጂ ይላታል። Okay አስወርጂ ይላታል። ግን ሁሉንም እሷ ሶስቱንም አላረገዘችም ነበረ። ሱብሃንአላህ የሚገርማችሁ ነገር ማለት ነው። አንድም ጊዜ አላረገዘችም ነበረ። ግን ባሏን ልፈትንበት ወይም ደግሞ ወንድ ልጅ ልፈትንበት የተጠቀመቻቸው system ኦች ወይም ዘዴዎች ደግሞ በጣም ሀያል ፈተና ነበረ። ግን ባልተብዬው ያንን ሀያል ፈተና ሊቋቋም ወይም ደግሞ ፈተናውን ሊያልፍ ስላልቻለ በዛ በፈተና ወድቋል ማለት ነው። ከዛ ከፈተና ወደቀ። እንደገና ደግሞ ውጭም ሀገር ሌላ እጮኛ ነበረችው። ያችንም እንግዲህ ይጣት አይጣት አላሁ አለም። ግን መጨረሻ ላይ ግን ሀዲ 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 okay እንግዲህ ያችን የሚጣት እነዚህን የሚጣ እንግዲህ እኛ የምናውቀው ታሪክ የለም። ግን ወንዶች በብዛት እንደዛ ጥለው ነው የሚጠፉት ማለት ነው። አብረው የሰሩትን ስሜታዊ ሆነው በስሜት የሰሩትን ስራ ችግርንም አብረው ካልተቋቋሙት በችግር ጊዜ ዘወር በይ፣ በችግር ጊዜ ዘወር በይ የሚል ባልና ሚስት ከነዚህ አላህ ይሰውረን እላለሁኝ። ውድ ቤተሰቦቼ ቪዲዮውን እስከ መጨረሻው አይታችሁ በ comment ስር ያላችሁን አስተያየት በመስጠት በቪዲዮ ስር ያላችሁን አስተያየት ለግሱ ይላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።